ከፍ ያለ ክብር እየሰጣችሁ ርክክቡን እንድታስፈጽሙልን።
ሰዓቱ ቀኑ ደርሷል። ኢትዮጵያ የወርቅ ሜዳሊያን የምትቀበልበት፣ ጀግኖች አትሌቶቻችን በረብጣ ዶላር የሚንበሻበሹበት የቶኪዮ የዓለም ሻምፒዮና መስከረም 3 ቀን ሊዘጋጅ ሰዓቱ ደርሷል። በዚህ ውድድር ላይ ከ200 ሀገራት የተውጣጡ ከ2000 በላይ አትሌቶች ይፋጠጣሉ። ቶኪዮ ውድድሩን ስታዘጋጅ ለሁለተኛ ጊዜዋ ነው። ከ100 ሜትር እስከ ማራቶን የሚደርሱ 49 አይነት ውድድሮች ይካሄዱበታል። 147 ሜዳሊያዎች ለአሸናፊ አትሌቶች ተዘጋጅተዋል። በተለያዩ ርቀቶች በተለያየ ጊዜ ሚኒማ ያሟሉ አትሌቶች በዚህ ውድድር ላይ ይሳተፋሉ። እንደ ሀገራችን ድንቋ አትሌት በኋላ ላይ ታሪኳን እንደምንነግራችሁ የዓለማችን ፈርጥ ደግሞ በተለያዩ ውድድሮች አሸናፊ የሆኑ በቀጥታ በዚህ ውድድር ላይ ይሳተፋሉ። የሽልማቱ ነገር ከምንጊዜውም በላይ ከፍ ብሏል። በግል ለሚወዳደሩ አትሌቶች ከ70,000 ዶላር በላይ በሽልማትነት ይቀርብላቸዋል። በወቅቱ የኢትዮጵያ ምንዛሬ ከ9 ሚሊዮን ብር በላይ መሆኑ ነው። ሁለተኛ ለወጣች ወይንም ለወጣ 35,000 የአሜሪካ ዶላር ተዘጋጅቷል። 22,000 ደግሞ ሶስተኛ ለሚወጣው አትሌት የተዘጋጀ ነው። ቀላል ገንዘብ አይምሰላችሁ፣ ወደ 3 ሚሊየን ይጠጋል። ስምንተኛ እስከሚወጡ አትሌቶች ሽልማቱ ተዘጋጅቶላቸዋል። ይሄም ከግማሽ ሚሊየን በላይ መሆኑን ልብ በሉ። በቡድን ለሚወዳደሩ አንደኛ ለሚወጡ 80 ሺህ፣ ሁለተኛ ለሚወጡ 40 ሺህ፣ ሶስተኛ ለሚወጡ 20 ሺህ የአሜሪካ ዶላር ለውድድሩ አሸናፊዎች የተዘጋጀ ነው። በዚህ ውድድር ላይ ትልቅ ስም ያላቸው አትሌቶች ይሳተፋሉ። የሪከርድ ባለቤቶች ክብራቸውን ለማስጠበቅ፣ ወጣት አትሌቶች ደግሞ አቅማቸውን ለማሳየት ይፎካከራሉ። የ1500 ሜትር ሪከርድ ባለቤቷ ኬንያዊቷ ፌዝ በዚህ ውድድር ላይ ድምቀት ትሆናለች። የሁለት ሪከርድ ባለቤቱ ኖርዌያዊው ጃኮብ ዳግም ሌላ ታሪክ ለመስራት በዚህ ውድድር ላይ ይመጣል። በዚህ የቶኪዮ የዓለም ሻምፒዮና ላይ የሚካፈሉ ኢትዮጵያውያን አትሌቶችም ለድል፣ ለአሸናፊነት፣ ለሌላ ታሪክ ይጠበቃሉ። አሰልጣኞቹም ቢሆን የማይቀመስ አቅምን ይዘው ነው የመጡት። ቶኪዮ ላይ ምን አዲስ ነገር እንሰማለን? አትሌቶቻችን እነማን ናቸው? አሁናዊ የሆኑ መረጃዎችስ ምን ይመስላሉ? እንንገራችሁ። በቶኪዮ የዓለም ሻምፒዮና ላይ 44 አትሌቶች በዚህ ውድድር ላይ ይሳተፋሉ። ጀግናዋ አትሌት ጉዳፍ ጸጋይ በሁለት ውድድሮች ሀገሯን ትወክላለች። ቀደም ሲል ይፋ በተደረገ መሰረት ታምራት ቶላ ከቶኪዮ የዓለም ሻምፒዮና ውጪ መሆኑ ብዙዎችን አሳዝኗል። አትሌት ጉዳፍ ጸጋይ በ5000 ሜትር፣ አትሌት ፍሬወይኒ ኃይሉ በ1500 ሜትር፣ አትሌት ቢኒያም መሀሪ በ10,000 ሜትር እስከ ተጠባባቂዎቻቸው ተይዘዋል። ፌዴሬሽኑ አሁንም ይፋ ባደረገው መረጃ መሰረት አትሌቶቹ በቅደም ተከተል በሰዓታቸው እንደተመረጡ ነው የሚናገረው። በሴቶቹ የ5000 ሜትር ጉዳፍ ጸጋይ 14 ደቂቃ ከ04 ሰከንድ ከ41 ማይክሮ ሰከንድ አንደኛ የሆነ ሰዓት አላት። ፍሬወይኒ ኃይሉ ሁለተኛው አትሌት ናት። ጫልቱ ዲዳ በሰዓቷ ሶስተኛ ደረጃ ላይ ተቀምጣለች። አራተኛዋ ተጠባባቂ አለሽልኝ ባወቀ ትባላለች። በወንዶቹ ቢኒያም መሀሪ 12 ደቂቃ ከ45 ሰከንድ ከ93 ማይክሮ ሰከንድ ሚኒማው ነው። ኩማ ግርማ የለሜቻ ግርማ ወንድም ነው። 12 ደቂቃ ከ46 ሰከንድ ከ41 ማይክሮ ሰከንድ ሚኒማው ነው። ሀጎስ ገብረ ሕይወት ሶስተኛውን ሰዓት ይዟል። ተጠባባቂዎቹ መዝገቡ ስሜና ቢኒያም መሀሪ እንዲሁም ዮሚፍ ቀጀልቻ እንደሚሆኑ እየተነገረ ነው። እዚኛው ውድድር ላይ መቀያየር ሊኖር ይችላል። ዮሚፍ በ5000 ሜትር፣ ቢኒያም መሀሪ በ10,000 ሜትር ሊወዳደሩ እንደሚችሉም ይጠበቃል። በሴቶቹ 10,000 ሜትር ጉዳፍ ጸጋይ አሁንም ቀጥታ ተጋባዥ ናት። 29 ደቂቃ ከ05 ሰከንድ ከ92 ማይክሮ ሰከንድ የገባችበት ነው። መዲና ኢሳ 29 ደቂቃ ከ25 ሰከንድ ከ00 የሆነ ሚኒማ አላት። ፎቴን ተስፋይ አለች። ጽግሬ ገብረ ሰላማ ደግሞ ሶስተኛዋ ድንቅ አትሌት ነች። ተጠባባቂዋ አይን አዲስ መብራቱ ናት። በወንዶቹ 10,000 ሜትር ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋ በቀጥታ ይሳተፋሉ። ቢኒያም መሀሪ በተጠባባቂነት ሚኒማ ያሟላ አትሌት ነው። እዚህ ጋር ልብ ልንለው የሚገባው ቢኒያም መሀሪና ዮሚፍ ቀጀልቻ በአሰልጣኞቻቸው ፍቃድ መሰረት ዮሚፍ በ5000 ሜትር፣ ቢኒያም በ10,000 ሜትር ሊወዳደሩ እንደሚችሉ ይገመታል። በወንዶቹ ማራቶን አትሌት ደሬሳ ገለታ ሚኒማ አለው። አትሌት ታደሰ ታከለ፣ አትሌት ተስፋዬ ድሪባ ሶስቱም ቀዳሚ የሆነ ሚኒማ ያሟሉ ናቸው። ተጠባባቂነት ቦታው ላይ ጭምሊሳ ደበሌ ተቀምጧል። በሴቶቹ ማራቶን አማኔ በሪሶ፣ አትሌት ትዕግስት አሰፋ፣ አትሌት ሱቱሜ አሰፋ፣ አትሌት ያለምዘርፍ የኋላው በቀጥታ ይሳተፋሉ። የሚኒማው ባለቤት ናቸው። በተለይ አማኔ በሪሶ World Card ወይንም ቀጥታ ተሳታፊ በመሆኗ ኢትዮጵያውያን አትሌቶች ቁጥራቸው በርከት እንዲል እድሉን ሰጥታናለች። በተጠባባቂነት አትሌት ትዕግስት ከተማ አለች። በ3000 ሜትር መሰናክል ሳሙኤል ፍሬው፣ ለሜቻ ግርማ፣ ጌትነት ዋለ ይጠበቃሉ። የተጠባባቂነት ቦታው ላይ አብርሃም ስሜ ተሰይመዋል። አትሌት አብዲሳ ፈይሳ ሌላው ተጠባባቂ አትሌት ነው። 1500 ሜትር ሴቶች ላይ ደርሰናል። ኢትዮጵያ በዚህ ውድድር ላይ የወርቅ ሜዳሊያን ትጠብቃለች። አትሌት ድርቤ ወልተጂ 3 ደቂቃ ከ51 ሰከንድ ከ44 ማይክሮ ሰከንድ በማስመዝገብ የሚኒማው ባለቤት ነች። አትሌት ብርቄ አየሎም 3 ደቂቃ ከ54 ሰከንድ ከ79 ማይክሮ ሰከንድ የገባችበት ነው። አትሌት ሳሮን በርሄ 3 ደቂቃ ከ57 ሰከንድ ከ72 የገባችበት ሰዓት ሆኗል። ተጠባባቂዋ አትሌት ፍሬወይኒ ኃይሉ ነች። 800 ሜትር ላይ እንምጣ። አትሌት ጽጌ ዱጉማ አለች። አትሌት ንግስት ጌታቸውም የኢትዮጵያ ፈርጥ ናት። አትሌት ወርቅነሽ መሰለ ለሁለቱ አትሌቶች ጥሩ አቋም ላይ መገኘት እንዲሁም ለአሸናፊነት ትረዳለች ተብሎ ይጠበቃል። ከነዚህ አትሌቶች ወርቅ ነው የምንጠብቀው። ተጠባባቂዋ አትሌት ሀብታም አለሙ ነች። 800 ሜትር ወንዶች ላይ ደርሰናል። አትሌት ዮሐንስ ተፈራ፣ አትሌት ጀነራል ብርሃኑ የቀጥታ ሚኒማ ያሟሉ አትሌቶች ናቸው። በእርምጃ አትሌት ምስጋና ዋቁማ በ World ኮታ መሰረት ቀጥታ ተሳታፊ ሆኗል። በሴቶቹ እርምጃ አትሌት ስንታየው ማስሬ አለች። እነዚህ በዓለም ሻምፒዮናው ላይ ለኢትዮጵያ ወርቅ፣ ብር፣ ነሐስ ያስገኛሉ ተብሎ ተስፋ የተጣለባቸው አትሌቶች ናቸው። እናንተ ለአሸናፊነቱ ማንን ትገምታላችሁ? Comment አድርጉልን። በዚህ የአትሌቲክስ ሻምፒዮና ላይ ጀግኖች አትሌቶችን ያስመረጡ ድንቅ አሰልጣኞቻችንም አሉ። በወንዶቹ 22 አትሌቶች አሉ። በሴቶቹ 26፣ በአጠቃላይ 48 አትሌቶችን ኢትዮጵያ በዓለም ሻምፒዮናው ላይ አስመርጣለች። እነዚህ አትሌቶች እንዲመረጡ አሰልጣኞቹ ትልቁን ሚና ተወጥተዋል። አሰልጣኝ ህሉፍ ይህደጎ ጉዳፍ ጸጋይን፣ ቢኒያም መሀሪን፣ ብርቄ ሀየሎምን፣ ሳሮን በርሄን፣ ጫልቱ ዲዳ፣ መለሰ ንብረቴን፣ ኤርሚያስ ግርማ፣ ወገኔ አዲሱ፣ ሎሜ ሙለታን በማስመረጥ ቀዳሚው ነው። አሰልጣኝ ይረፉ ብርሃኑ በሪሁ አረጋዊንና ንግስት ጌታቸውን ያሰለጥናል። አሰልጣኝ ጌታሁን ታደሰ ጽጌ ድጉማንና ወርቅነሽ መለሰን ያሰለጥናል። አሰልጣኝ ተሾመ ከበደ ጌትነት ዋለንና አብርሃም ስሜን ያሰለጥናል። አሰልጣኝ ፍቃዱ ግርማ የለሜቻ ግርማ ታላቅ ወንድም ነው። ለሜቻ ግርማን፣ ኩማ ግርማን፣ ወሰኔ አሰፋን ያሰለጥናል። የሁለቱ ወንድማማቾች አሰልጣኝ ሆኖ ብቅ ብሏል።
ወደ አሰልጣኝ ቶሌራ ዲንቃ አልፈናል። ሀጎስ ገብረ ሕይወትን፣ መዝገቡ ስሜን ያሰለጥናል። አሰልጣኝ ሻለቃ ባዬ አሰፋ ምስጋና ዋቁማንና ስንታየው ማስሬን ያሰለጥናል። ወደ ማራቶን እንሻገር። አሰልጣኝ ገመዶ ደደፎ ትዕግስት አሰፋን፣ አማኔ በሪሶን፣ ታደሰ ታከለን ያሰለጥናል። ዮሚፍ ቀጀልቻ፣ ትዕግስት ከተማ፣ ፎቴን ተስፋዬ፣ ጨምዴሳ ደበሌም በሱ ስር የሚሰለጥኑ ናቸው። አሰልጣኝ ሀጂ ኤዴሎ፣ ደረሰ ገለታ፣ ተስፋዬ በዳዳን በማሰልጠን ቀዳሚው አሰልጣኝ ሆኗል። እኚህ ሁሉ አትሌቶች በእነዚህ አሰልጣኝ ስር የተመደቡ ናቸው። የፍሬዌኒ ኃይሉ አሰልጣኝ ጸጋዬ ገብረ ሚካኤል፣ የጽጌ ገብረ ሰላማ አሰልጣኝ ዳንኤል ጽጌ፣ ዮሐንስ ተፈራ አሰልጣኙ ሙሉቀን ፍቅሩ ነው። የሀብታም አያሌው አሰልጣኝ ሙሉቀን ፍቅሩ ነው። ሁለት ሁለት ያስመረጡ አትሌቶች ሆነዋል። ድርቤ ወልተጂ በአሰልጣኝ ታምራት፣ ሱቱሜ አሰፋ በአሰልጣኝ ብርሃኑ መኮንን፣ ያለምዘርፍ የኋላው በአሰልጣኝ ተሰማ አብሽሮ፣ ጀነራል ብርሃኑ አሰልጣኙ መላኩ ነው። አብዲሳ ፈይሳ አሰልጣኝ ንጋቱ ነው። ሰለሞን ባረጋ አሰልጣኙ ሁሴን ሽቦ ነው። አይናዲስ መብራቱ አሰልጣኟ መርሻ ነው። እጅጋየሁ ታኜ አሰልጣኟ ሀብታሙ ነው። እኚህ ሁሉ ለሀገራችን ክብር እየተረባረቡ ነው። የዓለም ሻምፒዮናው ሲነሳ አንድ ስም ሰሞኑን እየተነሳ ነው። አትሌት ፋንታዬ በላይነህ ትባላለች። የብሔራዊ ቡድኑን ዘግይታ የተቀላቀለች ነች። ድልም እድልም ከሷ ጋር ነበረ። ዙሪክ ላይ በተካሄደው የ2025 የዳይመንድ ሊግ ፍጻሜ ክስተት መሆን የቻለች የ24 ዓመት ወጣት ነች። አትሌት ፋንታዬ በላይነህ የቶኪዮ የዓለም ሻምፒዮና ተሳታፊ የመሆን እድሉን ያገኘች የመጨረሻው ሰዓት ላይ ነው። አመለሸጋ ልታይ ልታይ የማይለውና ተደብቆ ድምፁን አጥፍቶ በመስራት ውጤትን ማስመዝገብ በቻለው ቴዎድሮስ ኃይሉ ስር የምትሰለጥን አትሌት ነች። የ3000 ሜትር ውድድርን በማሸነፍ ወደ ዓለም አትሌቲክስ ሻምፒዮናው ሰተት ብላ ገብታለች። አትሌት ፈንታዬ በላይነህ በዙሪክ የ2025 የዳይመንድ ሊግ ውድድር ላይ 8 ደቂቃ ከ40 ሰከንድ ከ56 ማይክሮ ሰከንድ በሆነ ሰዓት በመግባት ነው ውድድሩን በቀጥታ የመሳተፍ እድልን ያገኘችው። ይህቺ አትሌት ይህን እድል ከማስመዝገቧ በፊት በአፍሪካ የአትሌቲክስ ሻምፒዮና በ5000 ሜትር በ2022 የብር፣ በ2024 የወርቅ ሜዳሊያ ባለቤት የሆነች ወጣት አትሌት ነች። ገና ታብባለች፣ ገና ከፍ ትላለች ተብሎ ካሁኑ ግምት ተሰጥቷታል። ለውድድር ጥቂት ቀናት በቀረው በዚህ የዓለም ሻምፒዮና ላይ ለጀግኖች አትሌቶቻችን የታሰበላቸው ጉዳይም አለ። እኚህ አትሌቶች ወደ ስፍራው ከማቅናታቸው በፊት ባልተለመደ መንገድ በብሔራዊ ቤተ መንግስት ተገኝተው አሸኛኘት ይደረግላቸዋል እየተባለ ነው። ጀግኖቹ ጀግንነትን ወደ ጀመርንበት፣ አበበ ቢቂላ በባዶ እግሩ ወዳሸነፈበት ከተማ ወደ ቶኪዮ ያመራሉ። ቶኪዮ የድል ከተማችን ነች። ቶኪዮ ስማችንን በወርቅ ብዕር የጻፍንባት የአሸናፊነት ስፍራችን ነች። በዚህ ስፍራ ላይ ለአበበ ቢቂላ መንገድ ተሰይሞለታል። ይሄ መንገድ የአሸናፊነት መንገድ ነው። በዚህ ውድድር ላይ እነማን ያሸንፋሉ? ወርቅ ከማን፣ ብር ከማን፣ ነሐስ ከማን ይጠበቃል? ገምቱ። እኛ ግን ጀግኖች አትሌቶቻችን በድል እንዲመለሱ ተመኝተናል። ክብር፣ ወርቅ፣ ብር፣ ነሐስ ለሀገራችን። አበቃን።